ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአዋሽ 90.7 ኤፍኤም ራዲዮ አድማጮች እንደምን አድራችኋል? አሁን ከጠዋቱ 1 ሰዓት ሆኗል። ከዚህን ሰዓት ጀምሮ ለአንድ ሰዓት ያክል አየር ላይ የሚቆየው የአዲስ ዕለት የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ያሬድ እንዳሻው፣ በቴክኒኩ ዘላለም አብረናችሁ የምንቆይ ይሆናል። አብራችሁን ቆዩ። በሕዝብ ተወካዮች ምክር ቤት የመንግስት ሰጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር መስሪያ ቤቶች ግኝትን መነሻ በማድረግ የክትትልና ቁጥጥር ስራውን አጠናክሮ እንደሚቀጥል አመላክተዋል። ቋሚ ኮሚቴው ይህን ያለው የ2015 በጀት ዓመት እቅዱን አስመልክቶ ከቋሚ ኮሚቴ አባላትና ከድጋፍ ሰጪ ባለሙያዎች ጋር ባደረገው ውይይት ነው ተብሏል። የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ታደለ ከዋና ኦዲተር የተሰጠውን አስተያየት መሰረት በማድረግ በመንግስት ዩኒቨርሲቲዎች፣ በትላልቅ ሀገራዊ ፕሮጀክቶችና በዴሞክራሲ ተቋማት የክትትልና ቁጥጥር ስራውን ተጠናክሮ እንደሚቀጥል አመላክተዋል። የቋሚ ኮሚቴው አባላት ያላቸውን ክህሎትና የካበተ የአመራር ልምዳቸውን በሙሉ አቅማቸው በመጠቀም የሕዝብንና የመንግስትን ሀብት ከብክነት ለማዳን በትኩረት መስራት እንደሚጠበቅባቸው አቶ ክርስቲያን ታደለ አመላክተዋል። ከዋና ኦዲተርና ከተቋማት የሚመጡ ሪፖርቶችን በጥልቀት ማንበብና መረዳት ጥያቄዎችን ለማውጣትና ግብረ መልሶችን ለማዘጋጀት ስለሚረዱ የቋሚ ኮሚቴው አባላት ይህንን ተግባራዊ ማድረግ እንደሚጠበቅባቸው አቶ ክርስቲያን ታደለ አመላክተዋል። የቋሚ ኮሚቴው አባላት በበኩላቸው ባለፈው ዓመት የታዩ ክፍተቶችን በማረም የተሻለ ስራ ለመስራት፣ በተቋማት ኃላፊዎች የሚታዩ ብልሹ አሰራሮችን ለማረም የሚመለከታቸው አካል አስተማሪ የሆነ እርምጃ መውሰድ እንዳለበትም ጠቁሟል። በክዋኔ ኦዲትና በፋይናንስ ሕጋዊነት ይፋዊ የህዝብ ውይይት መድረኮችን በማዘጋጀት ከባለድርሻ አካላት ጋር ተቀራርቦ መስራት የበጀት ዓመቱ አንዱ የትኩረት አቅጣጫ እንደሆነ የቋሚ ኮሚቴው አባላት አመላክተዋል ሲል የዘገበው ኢዜአ ነው። በህገወጥ መንገድ በኮንትሮባንድ ተጭነው ወደ አገር ውስጥ የገቡ የኮንትሮባንድ እቃዎች በአዲስ አበባ ፖሊስና በብሔራዊ መረጃና ደህንነት አገልግሎት ክትትል በቁጥጥር ስር መዋላቸው ተገልጿል። የኮንትሮባንድ እቃዎቹ የተያዙት በአዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ቦታው 18 ማዞሪያ ተብሎ በሚጠራው አካባቢ በአንድ ጋራዥ ግቢ በሚገኝ መጋዘን ውስጥ ሲሆን እቃዎቹ ሲራገፉ የተመለከተ የህብረተሰብ ክፍሎች ለጸጥታ አካላት በሰጡት ጥቆማ መያዛቸውም ተነግሯል። የአዲስ አበባ ፖሊስ እንደገለጸው የሰሌዳ ቁጥር ኮድ 3 97 162 ET ተሳቢ ኮድ 3 29298 ET በሆነ lowbed ተሽከርካሪ በህገ ወጥ መንገድ በኮንቴነር ተጭነው ወደ ሀገር ውስጥ የገቡ በርካታ ልባሽ ጨርቆች፣ ሲጋራና የሽሻ መዋሰል ወደ መጋዘኑ ውስጥ ሲራገፍና የተወሰነው ደግሞ የሰሌዳ ቁጥር ኮድ 3 31923 ኦሮ በሆነ ዶልፊን ተሽከርካሪ ላይ ሲጫን በአዲስ አበባ ፖሊስና በብሔራዊ መረጃና ደህንነት አገልግሎት የጋራ ቅንጅት ከነተሽከርካሪዎቹ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሆነ ተመላክቷል። የኮንትሮባንድ ንግድ በአገር ኢኮኖሚና በህጋዊ ነጋዴዎች ላይ የሚያሳድረውን አሉታዊ ተጽዕኖ ከፍተኛ በመሆኑ ይህንን ህገወጥ ተግባር ለመከላከል እየተከናወነ ባለው ተግባር ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም የአዲስ አበባ ፖሊስ ጥሪ አቅርቧል። የወጣቶችና የሴቶች አደረጃጀቶች በህብረ ብሔራዊ አንድነት ዙሪያ የተሻለ ግንዛቤ እንዲኖራቸው የሚያስችል ዓላማ ያለው የአሰልጣኞች ስልጠና መድረክ በአዳማ መካሄዱ ተነግሯል። ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል ህዳር 29 ቀን 2015 ዓ.ም ለ17ኛ ጊዜ የሚከበረው የብሔር ብሔረሰቦችና ህዝቦች በዓልን የተመለከተ ውይይት ተደርጓል። በዓሉን የተሳካ ለማድረግ በተዘጋጀው መድረክ ከሁሉም ክልሎችና የከተማ አስተዳደሮች የተውጣጡ የሴቶችና ወጣቶች አደረጃጀቶች ተሳትፈዋል ተብሏል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛራ አህመድ በመድረኩ ላይ እንደገለጹት ወጣቶችና ሴቶች የህብረ ብሔራዊ ፌዴራሊዝምን ጽንሰ ሀሳብን በአግባቡ መገንዘብ ይኖርባቸዋል ብለዋል። ውይይቱ በፌዴራል ስርዓት ግንባታና ዘላቂ ሰላም ዙሪያ የሴቶችና የወጣቶች አደረጃጀቶች ሚናን ለማጎልበት ጭምር መሆኑም ተመላክቷል። ህብረ ብሔራዊ አንድነት እንዲጠናከር በየደረጃው ያሉ ሴቶችና ወጣቶች ድርሻቸው ከፍተኛ መሆኑንና ለዚህም በሕገ መንግስቱና በፌዴራል ስርዓቱ ላይ ግልጽ ግንዛቤ አግኝተው የሚጠበቅባቸውን ኃላፊነት እንዲወጡ ማስቻልም የመድረኩ ሌላኛው ዓላማ መሆኑ ተወስቷል። በዚህም ሀገራዊ አንድነትና ህብረ ብሔራዊነትን አጠናክሮ ማስቀጠል የሚያስችል ተጨማሪ አቅም ለመፍጠር እንደሆነ ተነግሯል። በዓሉ በተለያዩ ዝግጅቶች የሚከበር መሆኑን የገለጹት ምክትል አፈ ጉባኤዋ ለዚህም ወጣቶች ባሏቸው አደረጃጀቶች በኩል ስለ ህብረ ብሔራዊ ፌዴራሊዝምን ጽንሰ ሀሳብ እንዲገነዘቡ ያደርጋል ብለዋል። የብሔር ብሔረሰቦችና ህዝቦች ቀን በአንድነት የምናከብረው በልዩነታችን ውስጥ ያለውን ውበት፣ አንድነትና ጥንካሬያችን ጎልቶ እንዲታይ ነው ብለዋል። በህገ ወጥ የውጭ ምንዛሬና የወርቅ ንግድ ላይ የተሰማሩ አካላትን ለመጠቆም የሚያስችልና ወረታ የሚከፈልበት የአሰራር ስርዓት መዘርጋቱን የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች በተዘጋጀው መመሪያ ዙሪያ ማብራሪያ ሰጥተዋል። የባንኩ የህግ አገልግሎት ዳይሬክተር መስፍን ጌታቸው መመሪያውን አስመልክቶ ባደረጉት ገለጻ የብር ኖት በህገ ወጥ መልኩ ከፋይናንስ ተቋማት ውጪ ማከማቸትና ማዘዋወር፣ በህገ ወጥ የወርቅ ግብይትና ዝውውር ላይ መሰማራት፣ በህገ ወጥ የውጭ ምንዛሬና ግብይት ላይ መሰማራት በአዋጅ መሰረት የተከለከሉ ናቸው ብለዋል። የሐሰተኛ ገንዘብ ኖት ህትመትና ዝውውርም በወንጀል የሚያስጠይቅ መሆኑን ጠቅሰው በእነዚህና መሰል ወንጀል ተግባራት የተሰማሩ አካላትን በተመለከተ በአካል፣ በስልክ፣ በኢሜይል፣ በፋክስና በሌሎች መረጃ የሚተላለፍባቸው መንገዶች ጥቆማ መስጠት የሚያስችል አሰራር መዘርጋቱን ተናግረዋል። በመሆኑም በወንጀሉ ዙሪያ ለመጠቆም የሚያስችልና ወረታ የሚከፈልበት አሰራር ስርዓት መዘርጋቱን አብራርተዋል ተብሏል። በዚህም ሂደት የጠቋሚዎቹ ደህንነትን ለመጠበቅ የመረጃ ሰጪዎች ሁኔታ በሚስጥር የሚያዝ ሲሆን ጠቋሚዎቹ ከስጋት ነጻ የሚያደርግ አሰራር መሆኑም ተመላክቷል። በጥቆማው መሰረት መረጃውን አጣርቶ ህጋዊ መረጃ ለመውሰድ በብሔራዊ ባንክ፣ ከፍትህ ሚኒስቴር፣ ከፌዴራል ፖሊስ ኮሚሽን፣ ከብሔራዊ መረጃና ደህንነት አገልግሎት እንዲሁም ከፋይናንስ ደህንነት አገልግሎት የተውጣጡ ግብረ ኃይል በጋራ ይሰራሉ ብለዋል። ጠቋሚዎች የወረታ ክፍያ አሰራር ተግባራዊ ማድረጉን ጠቅሰው ለዚህም ጠቋሚዎች በቋሚ በኢትዮጵያ ብሔራዊ ባንክ የተዘጋጀውን ቅጽ መሙላት የሚጠበቅባቸው መሆኑን አስረድተዋል። በህገወጥ ድርጊት ምክንያት የተያዘው ጥሬ ብር የውጭ ሀገር ገንዘብ ወይም ወርቅ ከሆነ ለጠቋሚው ከተያዘው 15% የሚከፈለው ይሆናል ተብሏል። ከሐሰተኛ ገንዘብ ኖት ህትመትና ዝውውር ጋር በተያያዘም ደግሞ እንደተያዘው ገንዘብ አይነትና መጠን ከ20 ሺህ እስከ 200 ሺህ ብር ወረታ ክፍያ ይፈጸማል ተብሏል። በኢትዮጵያ ብሔራዊ ባንክ የለውጥ ማኔጅመንት እቅድና ኮሚኒኬሽን ዳይሬክተር አባተ ምትኩ በዘርፉ የሚስተዋሉ ህገወጥ እንቅስቃሴ እየተባባሰ መምጣቱን የክትትልና ቁጥጥር ሂደቱን መጠናከር ያለበት መሆኑን ተናግረዋል። በዚህ ዙሪያ በተለይም መገናኛ ብዙኃን የህብረተሰቡን ግንዛቤ ማሳደግ፣ መረጃ መስጠትና ወንጀሉን አስከፊነት በመገንዘብ በትኩረት መስራት አለባቸው ሲል ተናግረዋል። መንግስት እየወሰደ ያለውን የህግ የማስከበር ዘመቻ እንደሚደግፍ የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። ተጨማሪ ያለን
የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሀገርን ከጥፋት ኃይሎች ለመታደግ በሚደረገው ጥረት ላይ እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥል አስታወቀም። ኢትዮጵያ እንዳትረጋጋና በውስጧ የእርስ በርስ ግጭት እንዲሰፍን በሚያደርጉ የአሸባሪ ኃይሎች ላይ መንግስት የሚወስደውን እርምጃ እንደሚደግፍ ምክር ቤቱ ገልጿል። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ አቶ ሙሉጌታ አበበ እንዳስታወቁት ምክር ቤቱ ከመጀመሪያ ጀምሮ ሕግ የማስከበር ሂደቱን ሲደግፍ ቆይቷል ብለዋል። በዚህም ምክር ቤቱ በገንዘብም ሆነ በሰው ኃይል የተቻለውን ሁሉ እያደረገ እንደሚገኝ አቶ ሙሉጌታ ነግረውናል።
የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ከመጀመሪያ ጀምሮ በዚህ በሕግ ማስከበር ዘመቻው ላይ በርካታ ስራዎችን ሰርተናል። ከሰራናቸው ስራዎች በመጀመሪያው ዙር ዘመቻ ጊዜ አንድ 18.5 ሚሊዮን የሚገመት ሀብት ለመከላከያ ግንባር ድረስ በመሄድ ድጋፍ አድርገናል። በሰው ኃይል ድጋፍ አድርገናል። ሁለተኛው ጦርነት አዲስ አበባ ላይ ይሆናል የሚል ስለነበረ በዛን ጊዜ እርግጥ አሁንም ይሄ መልእክት ይተላለፋል። ብዙ ጊዜ በጠላት በኩል እንዲህ አይነት እንቅስቃሴ በነበረ ጊዜ ከጸጥታ ኃይሎች ጋር ተግባብቶ ተደራጅቶ አካባቢውን የመጠበቅ ስራ ምክር ቤታችን still ይሰራል እስካሁን ድረስ ማለት ነው። አሁንም በዚህ በሶስተኛ ዙር የህግ ማስከበር ዘመቻው ላይ ደግሞ በወረራው ላይ ማለት ነው። በዚህ በሶስተኛ ዙር ወረራ ላይ አሁንም ምክር ቤታችን ሀብት እያሰባሰበ ሜቻሬ ሜዳ ተገኝተን ሀብት አስረክበናል። ከከተማ አስተዳደሩ ጋር ከተማ አስተዳደሩ በርካታ ሀብት አሰባስቧል። እኛም እንደ ምክር ቤት አሰባስበን በዚያ ማስረከብ ላይ ተገኝተን ተረክበናል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም በበኩላቸው በሀገሪቱ ያለውን አለመረጋጋት መፍታት የሚቻለው መነጋገር ሲቻል ብቻ ነው ብለዋል። ለዚህም ደግሞ ሁለቱም አካላት በአፍሪካ ሕብረት በኩል ሊደረግ የታሰበው ድርድር ላይ መሳተፍ እንዳለባቸው አመላክተው ያ ካልሆነ ግን በታሪክ የሚያስወቅሳቸው ይሆናል ብለዋል።
ከመጀመሪያው ጀምሮ ይሄ ጦርነት፣ ይሄ ግጭት በጦርነት ሊፈታ አይችልም፣ በኃይል ሊፈታ አይችልም ብለን እናስባለን። ለሰላም ጥሪ ስናደርግ ቆይተናል። ለመንግስትም እንዲሁም ከመንግስት በተጻራሪ ቆመው ነፍጥ አንስተው የፖለቲካ ፍላጎታቸውን በኃይል ለማስፈጸም ለሚሞክሩ አካላት ያለን message ጥያቄዎቻችሁ ሊመለሱ የሚችሉት በተሻለም ሁኔታ በንግግር ነው እና ወደ ሰላም መምጣት ያስፈልጋል የሚል ጥሪ ነው ስናቀርብ የነበረው። በተለያየ አጋጣሚ ድርድር ሊካሄድ ነው፣ ሰላም ሊመጣ ነው ሲባል ሰሞኑን ደቡብ አፍሪካ ላይ ይካሄዳል ተብሎ በነበረውም ይሄ አጋጣሚ እንዳይመክን መንግስትም ህወሓትም ሌላው ማንኛውም አካል ጥረት እንዲያደርግ ጥሪ አድርገናል። ያ መግለጫችን በወጣ በማግስቱ የደቡብ አፍሪካው ድርድር እንደማይካሄድ እና በጣም በሚያሳዝን ሁኔታ ሎጂስቲክስ በሚመስሉ ምክንያቶች አልተሳካም ሲባል በጣም አዝነናል። አሁንም ጥሪያችን የታሰበው ድርድር ደቡብ አፍሪካ የሚካሄድ የትም የሚካሄድ ያለምንም ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ እንዲካሄድ መንግስትም ኃላፊነቱን መወጣት አለበት። TPLF ም ሌሎች ኃይሎችም ይህንን ኃላፊነት መወጣት አለባቸው። ይህንን ኃላፊነት አለመወጣት በታሪክም ተጠያቂ የሚያደርግ፣ ለትግራይም ሕዝብ ለመላ ኢትዮጵያ ሕዝብ የማይጠቅም፣ ውጤቱ የዜሮ ድምር የሚሆን ነውና የጦርነት መጨረሻ ሁል ጊዜ ወደ ሰላም እንዲመጡ ጥሪ ማድረግ ነው እፈልጋለሁ። በዚህ አጋጣሚ
አማራጭ ሀሳብ እንጂ አማራጭ አገር እንደሌለ መታወቅ አለበት ያሉት አቶ ሙሉጌታ በሀገራችን ጉዳይ እስከ መጨረሻ ድረስ ዋጋ መክፈል አለብን ብለዋል።
ይቀጥላል ድጋፋችን ገና አሁን ይሄ የኢትዮጵያን ሕልውና በሚመለከትና የኢትዮጵያን ጉዳይ በተመለከተ ለገዢው ፓርቲ ለመንግስት ብለን የምንተወው ነገር አይደለም። እኛ የእኛም ምክር ቤት እንደ እናት ፓርቲም እንደ አዲስ አበባ የፖለቲካ ፓርቲ ምክር ቤትም እንደ ራሴም አቋም ያለን አማራጭ ሀሳብ ነው እንጂ አማራጭ ሀገር የለንም። አማራጭ ሀሳብ ያለው ሀሳቡን ለህዝብ ሽጦ መንግስት የመሆን እድሉን የሚያሰፋበት ነው። አማራጭ ሀገር የሌለው ደግሞ በሀገሩ ጉዳይ ላይ ይደራደራል፣ የወደፊት ይሄዳል የሚል እምነት የለንም። እኛ በሀገር ጉዳይ ላይ መደራደር ልክ አይደለም። ሀገር ከሌለ ምንም ነገር የለም፣ ማንም ሊኖር አይችልም። አንዳንዶቹን አይተናል ከዚህ በፊት በመጀመሪያው ወረራ ጊዜ አንዳንዶቹ ሀብት ሲከፋፈሉ የነበሩበት፣ የፖለቲካ ፓርቲ መሪ ሆነው ጠበቅ ሲል በተለይ ውሃ በማይቋጥር ምክንያት ከሀገር እየወጡ ውጭ ሆነው ሲከታተሉ የነበሩበትን ብዙ ነገር አይተናል። እኛ ግን እንደዛ አይደለም። አማራጭ ሀሳብ እንጂ አማራጭ ሀገር የለንም። በሀገራችን ጉዳይ ላይ ደግሞ እስከ መጨረሻዋ እቅታ ድረስ ለሀገራችን ሀገርን ባለመካድ መስራት የየትኛውም የፖለቲካ ፓርቲ ግዴታው ነው። ውዴታ ብቻ አይደለም፣ ግዴታውም። አገር በቀል የፖለቲካ ፓርቲ ድርጅት ወይም አገር በቀል ድርጅት ይሄንን አምኖ መቀበል አለበት የሚል እምነትን ያለን፣ በዚህም ልክ እየሰራን ያለ ነው።
መንግስት ሰሞኑን በወሰደው እርምጃ ሽሬን፣ አላማጣንና ኮረምን ነፃ ማውጣቱን የገለጠ ሲሆን በእነዚህ አካባቢዎች የሚደረገውን የሰብአዊ ድጋፍ አቅርቦትም በአፋጣኝ ተደራሽ እንዲሆን እሰራለሁ ብሏል። አሁን ላይ መንግስት እየወሰደ ያለው የህግ ማስከበር ዘመቻም በአፍሪካ ህብረት ጥላ ስር ለሚደረገው ድርድር እንቅፋት እንደማይሆንም አመላክቷል።
ተመልሰናል አድማጮቻችን፣ መረጃዎቻችን ይቀጥላሉ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ የልማት ሚኒስትር ቪኪ ፎርድ ጋር መወያየታቸው ተነግሯል። በውይይታቸውም በሰሜን ኢትዮጵያ ስላለው ወቅታዊ ሁኔታ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። አቶ ደመቀ በዚህ ወቅት እንግሊዝ የኢትዮጵያ ጠንካራ የልማት አጋር መሆኗን ጠቅሰው የሀገራቱ ግንኙነት ማጠናከር እንደሚገባም አስገንዝበዋል ተብሏል። ቪኪ ፎርድ በበኩላቸው የሀገራቱን የሁለትዮሽ ግንኙነት ማጠናከር ያለው ጠቀሜታ በአጽንኦት ገልጸዋል ተብሏል። በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራው ልዑካን ቡድን የ C40 የዓለም ከንቲባዎችን ፎረም ለመሳተፍ አርጀንቲና ቦነስ አይረስ መግባታቸው ተወስቷል። ከንቲባ አዳነች አቤቤ በቦነስ አይረስ ከተማ ከንቲባ ከሆኑት ሁርቼ ሮድሪጌዝ ላሬትና ከአፍሪካ ልማት ባንክ የመሰረተ ልማትና የከተሞች እድገት ክፍል ኃላፊ ኦል ስቱድራፕ ጋር በሁለትዮሽ ጉዳዮች ላይ መወያየታቸውን የከንቲባ ጽሕፈት ቤት መረጃ አመላክቷል። በውይይታቸውም በተለይም በከተማ ዘመናዊ ቆሻሻ አወጋገድና የአየር ንብረት ጥበቃ ስርዓት ላይ እንዲሁም በትምህርት ሴክተርና በትራንስፖርት ልማት ላይ በትብብር ለመስራት ልምድ መለዋወጣቸው ተመላክቷል። በተጨማሪም የከተሞች የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ሁኔታዎች ላይ ተወያይተዋል ተብሏል። አዲስ አበባ ከ C40 አባል ከተሞች አንዷ መሆኗና የአየር ንብረት ብክለትን የሚከላከሉ በርካታ ስራዎችን እያከናወነች መሆኑም ተገልጿል። በተያያዘ ዜና የአዲስ አበባ ከተማ ከንቲባ አስተዳደር አዳነች አቤቤ የሚላን የከተማ የምገባ ፖሊሲ ስምምነት ግሎባል ፎረም ቆይታቸው ከተለያዩ ሀገራት የስራ ኃላፊዎች ጋር መወያየታቸው በዚሁም ተወስቷል። ከንቲባዋ በቆይታቸው ከሪዮ ዴ ጄኔሮ ከንቲባ ኤድዋርድ ዳኮስታ፣ ከሚላን ከተማ ምክትል ከንቲባና የሚላን ምገባ ተስማሚነት ፖሊሲ ኃላፊ ከሆኑት ሳክፋዝ እንዲሁም ከፓሪስ ከተማ ምክትል ከንቲባ ከሆኑት ኦድሬ ፑልቫር ጋር የሁለትዮሽ ውይይት አካሂዷል። በከተሞቻቸው መካከልም የሁለትዮሽና ጠንካራ ግንኙነት የመመስረትና ቀጣይነት ባለው ስራ ላይ አብሮ ለመስራት የሚያስችላቸውን ስምምነት ላይ ስለመድረሳቸውም ተነግረዋል። በትግራይ ክልል ከአሸባሪው ህወሓት ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ቋሚ ኮሚቴ አሳስቧል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል ተብሏል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠረባቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጠዋል ተብሏል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረሱን እንደሚጨምር የጠቅላይ ሚኒስትር ብሔራዊ ደህንነት አማካሪ ሚኒስትር የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን ተናግረዋል። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም ገልጸዋል ተብሏል። ለዚህም ኮሚቴው በአጭርና በመካከለኛ የሚከወኑ ተግባራት ለይቶ በቅንጅት እንደሚሰራም ጠቅሷል። ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ ሰብአዊ እርዳታ ተደራሽ እንዲሆንም ይሰራል ብለዋል። መንግስት ያስቀመጠውን አቅጣጫ ተገቢና ትክክለኛ መሆኑን ያመላከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም ገልጸዋል። በዚህም በአሸባሪው ህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦት ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም የተናገሩ ሲሆን መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት መግለጹ ይታወቃል። የሶማሌ ክልል ብልጽግና ፓርቲ ከፍተኛ አመራሮች በደም የተከበረ በላብ የታሰረ በሚል መሪ ሀሳብ በተዘጋጀ ሰነድ ላይ ውይይት ማካሄዳቸው ተወስቷል። በደም የተከበረ በላብ የታሰረ በሚል መሪ ሀሳብ በተዘጋጀው ሰነድ ላይ የሚካሄደው የውይይት መድረክ ለሁለቱ ተከታታይ ቀናት የሚቆይ መሆኑም ተገልጿል። የውይይቱ መድረክ የለውጥ አመራሩ ወደ ኃላፊነት ከመጣ ወዲያ ባሉት ዓመታት ያጋጠሙ ችግሮችና የተመዘገቡ ስኬቶችን በየደረጃው ለሚገኙ አመራሮችና ግንዛቤ ለመፍጠር እንደ ሀገር ለተቀመጠው ግብ ስኬት አመራሩ የበኩሉን ሚና እንዲወጣ ለማድረግ በማለም የተዘጋጀ መሆኑም ተመላክቷል። በውይይቱ ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖችን በተመለከተ ሰፊ ውይይት ይደረጋል ተብሏል። በውይይቱ መድረኩ ላይ የሶማሌ ክልል ምክትል ፕሬዚዳንት አቶ ኢብራሂም ኡስማንና የሶማሌ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌን ጨምሮ የክልሉ ከፍተኛ አመራሮች ተገኝተዋል። በደም የተከበረ በላብ የታሰረ በሚል መሪ ሀሳብ በተዘጋጀው ሰነድ ላይ ለአመራር የተዘጋጀው ውይይት መድረክ ካበቃ በኋላም የፓርቲው አባላትና አጠቃላይ ህብረተሰብ የሚያሳትፍ የውይይት መድረክ እንደሚዘጋጅም ከብልጽግና ፓርቲ ጽህፈት ቤት የተገኘው መረጃ ያመላክታል። የኢትዮጵያ ባለ ልዩ ጣዕም ቡና በዓለም አቀፍ ኤግዚቢሽን ላይ ቀረበ። የኢትዮጵያ ባለ ልዩ ጣዕም ቡና በጃፓን በተካሄደው ዓለም አቀፍ የባለ ልዩ ጣዕም ቡና ጉባኤ ኤግዚቢሽን ላይ ቀርቧል ተብሏል። በጃፓን የኢትዮጵያ አምባሳደር ተፈራ ደርበው ለጉባኤው ኤግዚቢሽኑ የተዘጋጀውን ዝግጅት ከሌሎች ቡና ላኪ ሀገራት አምባሳደሮች ጋር ከፍተውታል ተብሏል። በዝግጅቱ ላይ ከኢትዮጵያ የተውጣጡ ከ40 በላይ የቡና ላኪዎች፣ የቡና ላኪዎች ማህበር እንዲሁም የዘርፉና የንግድ ማህበራት ተወካዮች ተሳትፈዋል ተብሏል። የቡና ላኪዎች የኢትዮጵያን ባለልዩ ጣዕም ቡና የተለያዩ የቡና ዝርያዎችን፣ ባህላዊ የቡና አፈላል ስነ ስርዓት ለጎብኚዎቹ የቀረበ ሲሆን በጃፓን የኢትዮጵያ ቡና ከሚገዙ ባለሀብቶች ጋር የአንድ ለአንድ የንግድ ውይይት ማድረጋቸውም ተመላክቷል። በጃፓን በመካሄድ ላይ የሚገኘው ጉባኤ እና ኤግዚቢሽን በእስያ ታላቅ የባለ ልዩ ጣዕም ቡና ኤግዚቢሽን መሆኑና ከተለያዩ ሀገራት የቡና አምራች ላኪዎች እንዲሁም አቅራቢዎች ምርቶቻቸውና አገልግሎታቸውን ለእይታ የሚያቀርቡበት መሆኑን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ብሔራዊ ጥቅምን ለማስጠበቅ በሚደረገው ጥረት በውጭ የሚኖሩ ወገኖች ከፍተኛ አስተዋጽኦ እያበረከቱ መሆናቸው ተወስቷል። የኢትዮጵያ አቋም በማንጸባረቅና ብሔራዊ ጥቅሟን ለማስጠበቅ በሚደረገው ጥረት በውጭ የሚኖሩ ወገኖች ከፍተኛ አስተዋጽኦ እያበረከቱ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ተናግረዋል። በተለይም በተለያዩ ዓለም ሀገራት የሚኖሩ ኢትዮጵያውያን ከእናት ሀገራቸው ጥቅም ጋር የተቆራኙ አኩሪ እንቅስቃሴ ማድረጋቸውን ቀጥለዋል ያሉት አምባሳደር ተስፋዬ ለኢትዮጵያ ሁለንተናዊ እድገትና የብልጽግና ጉዞ ድጋፍና እገዛቸው ተጠናክሮ መቀጠሉን ገልጸዋል። በኢንቨስትመንት፣ በክህሎትና በሌሎች የልማት መስኮች ላይ በመሳተፍና ሌሎችም እንዲሳተፉ በማድረግ የነበራቸውን ሚና ጠቅሰው የኢትዮጵያ አቋም በማንጸባረቅ ብሔራዊ ጥቅሟን ለማስጠበቅ በሚደረገው ጥረት ከፍተኛ አስተዋጽኦ እያበረከቱ መሆኑን አመላክተዋል። ይህም አጠናክረው እንዲቀጥሉ ጠይቀዋል። በአውሮፓ፣ በአሜሪካና በሌሎች ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን እንዲሁም ወዳጆቻቸው ለኢትዮጵያ ላበረከቱትና እያበረከቱት ላለው አስተዋጽኦም አምባሳደር ተስፋዬ ምስጋና ቸረዋል። ኢትዮጵያ ግብጽ ላይ ለሚካሄደው የዓለም አቀፉ የአየር ንብረት ለውጥ ውይይት በተለያዩ ጉዳዮች ላይ ቅድመ ዝግጅት ማድረግ እንደሚገባት የዘርፉ ምሁራኖች ለአዋሽ ራዲዮ ተናግረዋል። ዳኛቸው መላኩ የዚህ ዜና ተጨማሪ አለው።
በ1994 ስራ ላይ የዋለው የተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ ስምምነት ዘንድሮ ለ27ኛ ጊዜ በግብፅ እንደሚካሄድ ይፋ መደረጉም ይታወቃል። አካባቢን ለመጠበቅና የአየር ንብረት ለውጥን ለመዋጋት የተባበሩት መንግስታት ስብስብ ውይይት የሚያደርጉት በጎርጎሮሳውያን አቆጣጠር ከህዳር 6 እስከ 18 በ2022 በግብፅ ከመሆኑ ጋር ተያይዞም ብዙ ሀሳቦች ይነሳሉ ተብሎም ይጠበቃል። በአየር ንብረት ለውጥ ምክንያት የሚከሰቱት ጎርፍ፣ ድርቅና የመሬት መንሸራተትን ለመከላከል ከሀብታም ወደ ደሃ ሀገራት ቃል የተገቡ 100 ቢሊዮን ዶላር እስከ 2023 ድረስ ካለመሰጠቱ ጋር ተያይዞም ብዙም ተብሏል።
በዓለም ላይ ይህንና መሰል ችግሮችን ለመከላከል ከ100 በላይ ሀገራት ካናዳ፣ ብራዚል፣ ሩሲያ፣ ቻይና፣ ኢንዶኔዥያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ዩኤስ እና እንግሊዝ በ2030 የዓለምን የደን ጭፍጨፋ ለማስቆም የገቡትን ቃል ተፈራርመዋል። በኢትዮጵያ የተጀመረው የአረንጓዴ አሻራ የዜጎችን የምግብ ዋስትናን ለማረጋገጥ ትልቅ ድርሻ እንዳለውም በተደጋጋሚ በዘርፉ ምሁራኖች ተገልጿል። በ2014 ዓ.ም. በነበረው የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ለምግብነት የሚውሉ የፍራፍሬ ችግኞች በመተከላቸው በየዓመቱ 92,000 ሄክታር የነበረውን የደን ውድመት መጠን ወደ 32,000 ሄክታር ዝቅ ማድረግም ተችሏል። ኢትዮጵያ ይህን መሰል ልምድ ቢኖራትም በሶማሌ፣ በአማራና በኦሮሚያ ክልል ከአየር ንብረት ለውጥ ጋር በተያያዘም የተከሰቱ ክስተቶችን በቅርብ ጊዜ አስተናግዳለች። ከሌሎች የዓለም ሀገራቶች ኢንዶኔዥያና ፓኪስታን ተጠቃሽ ናቸው። ታዲያ ኢትዮጵያ ከዚህ በፊት ከተካሄደው የዓለም አቀፍ የአየር ንብረት ለውጥ ውይይት ልምድ በመውሰድ ዘንድሮ ግብጽ ላይ ለሚካሄደው ውይይት በምን አይነት ሁኔታ መሳተፍ ይኖርባታል ስንል የዘርፉ ባለሙያዎችን አነጋግረናል። የአየር ንብረት ለውጥ ስርየት ባለሙያ ወይዘሮ ስምረት ተረፈም ኢትዮጵያ ቀደምት ተሳታፊ ከሆኑ ሀገራቶች አንዷ እንደሆነች ገልጸው፣ ከዚህ በፊት ከነበሩት ሁነቶች ልምድ በመውሰድ የተመረጡ አጀንዳዎችን ትኩረት በማድረግ ከአየር ንብረት ለውጥ ጋር ለሚከሰቱ ችግሮች ለዓለም አቀፉ ማህበረሰብ ማሳወቅ ይኖርብናልም ብለዋል።
የዓለም አቀፉ የአየር ንብረት ለውጥ ድርድር ከፊታችን እየመጣ ነው። የፊታችን November 6 እስከ 18 በግብጽ ይካሄዳል። ያው እኛም እንደ ሀገር አቋማችንን በ least developing country እና በ African member እንደመሆናችን መጠን በ least developing country ውስጥ አቋማችንን አሳውቀናል። Communicate አድርገን በዛ ነው የምናንጸባርቀው። ስለዚህ እነዚህ እንደ ሀገርም ደግሞ ለዚህ ታስቦ የተቋቋመ ቡድን አለ። የተለያዩ ሀገራት አቋማቸው ምን ይመስላል፣ ከዚህ በፊት የነበሩ COP ኦች ላይ የነበሩ decision ኦች ምንድን ነበሩ፣ ያልተሳኩ achievement ኦች ምን ነበሩ፣ disappointment ኦችስ ምንድን ነበሩ፣ እኛ የሚመለከተን ደግሞ more concerned የሆንበት አጀንዳ የትኛው ነው፣ ምን ላይ ማንጸባረቅ አለብን የሚለውን ከሌሎች least developing country group አባላቶች ጋር በመስማማት፣ ከዚህ በፊትም ሄደው ብዙ አይነት meeting ኦችን consultation ኦች ስለተደረገ የእሱን አቋም በደንብ አውቆ ራስን brief አድርጎ ራስን ደግሞ ለሚመጣው ማን ምን ይይዛል፣ እዛ ላይ የትኛው ሀገር ምን ነው የሚመለከተው የሚለውን ነገር በደንብ follow በማድረግ፣ ከተለያዩ እዛ ደግሞ ከሚሄደው ልኡካን ጋር ደግሞ አንድ ላይ በመመካከር በደንብ የሀገሪቷን አቋም ማንጸባረቅ ያስፈልጋል ብዬ አስባለሁ።
ሌላኛው የአየር ንብረት ለውጥ ባለሙያ የሆኑት አቶ ዘሪሁን ደጀኔ ግብጽ ላይ የሚደረገው ውይይት ለኢትዮጵያ ጠቃሚ እንደሆነ ገልጸው፣ ኢትዮጵያን ወክለው የሚሄዱት የልዑካን ቡድኖች ግብጽ ከህዳሴው ግድብ ጋር በተያያዘ የተዛባ መረጃ ሌሎች ሀገራቶች እንዳታወራም በየሁነቱ በመገኘት ክትትል ሊያደርጉ እንደሚገባም ተናግረዋል።
Pre-COP የሚባል ከስብሰባው በፊት የሚካሄዱ ስብሰባዎች አሉ እዚህ ሀገር ውስጥ። እዛ ስብሰባ ላይ አንዳንድ ኃላፊነቶችን የመከፋፈል፣ የሚሰሩ ስራዎችን የመከፋፈል እንደዚህ አይነት ልምዶች አሉ። እሱ ላይ መሰረት አድርገው አሁን በተለይ የግብጽ COP ለእኛ የበለጠ important ነው። ምናልባት water security ላይ መሰረት አድርጋ ግብጽ ከግድባችንም አንጻር ተገቢ ያልሆኑ መረጃዎችን ለተሳታፊዎች የማስፋፋት ሁኔታ፣ የማቅረብ ሁኔታ ሊኖር ይችላል። ስለዚህ ይህንንም ሀገርን ወክሎ የሚሄደው team ይህንን በደንብ conscious ሆኖ ግብጾች በሚያዘጋጁት ስብሰባ ላይ በመገኘት ትክክለኛውን መረጃ በመስጠት ከዚህ አንጻር ያልሆነ ተገቢ ያልሆነ መረጃ እንዳይወሰድ መከላከል አለበት። ከዛ ውጭ ደግሞ እንደ ታዳጊ ሀገር በ climate እየደረሰብን ያለውን challenge ወይም ችግር ለመቅረፍ የሚደረጉ ጥረቶች እንዲጠናከሩ የራሳቸውን ባላቸው ባሉት መንገዶች ባሉት platform በደንብ ተጽዕኖ ለማሳደር መሞከር አለባቸው።
የዓለም ሀገራቶች ከዚህ በፊት ቃል የገቡት የገንዘብ ድጋፎች በግብጽ ውይይት ላይ ወደ ተግባር ለመቀየር የሚያስችል አስቻይ ሁኔታዎች ይኖራሉ ተብሎ እንደሚጠበቅም ከነበራቸው ልምድ ወይዘሮ ስምረት ተናግረዋል።
ከዛ የነበረን እንግዲህ እንደ ሀገር ጥሩ ልምድ ነው ያለን። ምክንያቱም እንዳላደጉ ሀገሮች ያው ብዙ disappointment ኦች ነበሩ። ቃል የተገቡ ነገሮች ያልተፈጸሙባቸው COP ኦች ነበሩ። ብዙ ያደጉ ሀገራት ቃል ይገባሉ፣ ግን እስካሁን ድረስ implementation፣ ምክንያቱም ትልቁ አጀንዳ ያው ፋይናንስ ነው። ያደጉ ሀገራት ላላደጉ ሀገራት የሚገቡ የሚደረግ ትልቅ የ loss and damage፣ አሁን climate change የሚያደርሰው ተጽዕኖ more የሚንጸባረቀው ያላደጉ ሀገራት ላይ እስከሆነ ድረስ፣ ያደጉ ሀገራት ደግሞ more emitter ስለሆኑ፣ የእኛ emission contribution ደግሞ በጣም ትንሽ ስለሆነ እኛ compensate መደረግ አለብን ለሚደርሰው loss and damage፣ ለሚመጣው impact ደግሞ adaptive capacity ያችን ማሳደግ አለብን። Adaptation mechanism ኦቻችን በተለያዩ ፖሊሲዎቻችን NDC ዎቻችን ላይ communicate ያደረግነው ምን ያህል እንደምንቀንስ ambitious የሆነ NDC ወይም emission reduction ቅነሳ ስላስቀምጥን እሱን communicate ለማድረግ፣ እሱን achieve ለማድረግ የምንፈልገው የብር መጠን አለ። ስለዚህ እሱን communicate ያደርጋሉ ብዬ አስባለሁ። ስለዚህ ከነበረን experience more ያሁኑ COP 27 ግብጽ ላይ የሚካሄደው በደንብ የሚጠበቀው እንግዲህ እስካሁን የነበሩትን ቃል የተገቡትን ነገሮች በትራንስፓረንሲውም፣ በሎዝ ኤንድ ዳሜጁም፣ በፈንዲንጉም፣ በፋይናንሱም ወደ implementation ወይም ደግሞ ወደ action ይገባል ተብሎ በጣም የሚጠበቅ ነው።
ኢትዮጵያ በአየር ንብረት ለውጥ ምክንያት የሚደርሱባትን ችግሮች ለመከላከል ብዙ መስራት እንደሚጠበቅባትም አቶ ዘሪሁን ገልጸው፣ አሁን የተጀመሩ አዳዲስ ስራዎች ቢኖሩም የአየር ንብረት ለውጥ መከሰቱ ሰባት የስራ ዘርፎች ላይ ጉዳት ማድረሱንም ጠቁመው አልፈዋል።
ገና ብዙ መስራት ይጠበቅብናል። በህብረተሰቡ ደረጃ በቂ ግንዛቤ እንዲኖር በደንብ ማስቻል ያስፈልጋል። በየሴክተር መስሪያ ቤቱ ብዙ ስራዎች ታቅደው መሰራት ይጠበቅባቸዋል። በውሃ አሁን እኔ ባለሁበት መስሪያ ቤት ውሃ WASH የውሃ የመጠጥ ውሃ በአየር ንብረት ለውጥ ከሚጎዱ አንዱ ናቸው የሚል ጥናቶች ናቸው እኛ አሁን እያገኘን ያለ ነው። እስካሁን ድረስ ባለው ሁኔታ ግብርናችንን ያጠቃብናል፣ climate change እያጠቃብንም ነው። ከጤና አንጻር ወደ ሰባት የሚሆኑ የሴክተሮችን ችግር እያደረሰብን ነው ያለው climate change። Specific በሆነ ወይም በተለየ መልክ የምንጠጣው ውሃ ላይ ምን ተጽዕኖ አለው የሚለው ብዙም ትኩረት አላገኘም ነበር። አሁን ግን ከዚህ ዘርፍ አንጻር እንኳን climate change ተጽዕኖ የሚያደርስበት ሁኔታ ነው ያለው። ያ እየበዛ ነው የሚሄደው። ብዙ ምንጮቻችን እየደረቁ ነው። ከአመት አመት የሚፈሱ ወንዞቻችን እየደረቁ ነው። በቅርብ ርቀት የምናገኛቸው የጉድጓድ ውሃዎች አሁን በጣም ጥልቅ ካልቆፈረን የማናገኝበት ሁኔታ ነው ያለው። ለበርካታ ዓመታት ያገለግሉናል ያልናቸው ጥልቅ ጉድጓድ ውሃዎች በጣም በአጭር ጊዜ የሚሰጡትን የውሃ መጠን እየቀነሱ ነው ያለው እና ይሄ ሁሉ የሌሎች አስተዋጽኦዎች እንዳሉ ሆነው climate ም የራሱን እዚህ ላይ አስተዋጽኦ አድርጓል ብለን ነው የምናስበው።
ከአየር ንብረት ለውጥና ከሌሎች ተያያዥ ጉዳዮች ጋር የሚደርሱ ችግሮችን ለመታደግ ታዳጊ ሀገራቶች ወደ አረንጓዴ ኢኮኖሚና ታዳሽ የኃይል አማራጮችን የሚያደርጉትን ሽግግር መደገፍ እንደሚገባም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ መግለጻቸው የሚታወስ ነው።
ቋሚ ኮሚቴው መንግስት በግብርናው ዘርፍ ምርትና ምርታማነትን ለማሳደግ በሚያከናውናቸው ተግባራት ላይ በትኩረት እንደሚሰራ ገልጿል። በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ መንግስት በግብርናው ዘርፍ ምርትና ምርታማነትን ለማሳደግ በሚያከናውናቸው ተግባራት ላይ በትኩረት እሰራለሁ ብለዋል። ይህ የተጠቆመው ቋሚ ኮሚቴው የ2015 በጀት ዓመት እቅድ ላይ ውይይት በተደረገበት ወቅት ነው። የቋሚ ኮሚቴው ሰብሳቢ አቶ ሰለሞን ላሌ የበጀት ዓመቱ እቅድ ከ2014 በጀት ዓመት እቅድ አፈጻጸም መነሻነት መዘጋጀቱን አንስተዋል። ቋሚ ኮሚቴው በ2014 በጀት ዓመት በግብርና ምርትና ምርታማነትን የማሳደግ በተለይም በስንዴ መስኖ ላይ በመንግስት በግብርና ሚኒስቴር በተጠሪ ተቋማት የተከናወኑ ተግባራት ላይ ውጤታማ የሆኑ የክትትልና ቁጥጥር ስራ ማከናወኑን በዚህም ተስፋ ሰጪ ውጤቶች መመዝገባቸውን በጠንካራ አፈጻጸም አንስቷል ተብሏል። በተወሰኑ ተግባራት ላይ የአፈጻጸም ውስንነት ቢታዩም በ2015 በጀት ዓመት ግን ከባለፈው በጀት ዓመት ትምህርት በመውሰድ በአዲስ የስራ ተነሳሽነት መንፈስ ኮሚቴው ተግባሩን እንደሚፈጽም ገልጿል። ኮሚቴው የምግብ ሰብል ልማትን በማሳደግ የሚታዩ የምግብ አቅርቦትን የፍላጎት ክፍተት በማጥበብ የሚያስችሉ ለፋብሪካ ግብዓት በሚሆኑ የውጭ ምንዛሬ የሚያስገኙ ተኪ ምርቶችን ውጤታማን ላይ በሚከናወኑ ተግባራት ላይ ጥብቅ የሆነ ክትትልና ቁጥጥር ድጋፍ ስራ እንደሚሰራም አመላክቷል። አሜሪካን ጨምሮ በምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና ያልተገባ ጣልቃ ገብነት የሚቃወም ሰላማዊ ሰልፍ የፊታችን እሁድ በዋሽንግተን ዲሲ ሊካሄድ መሆኑ ተነግሯል። ሰልፉ በዋይት ሀውስ ፊት ለፊት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ እንደሚካሄድ ተገልጿል። በሰላማዊ ሰልፍ ላይ የባይደን አስተዳደር በአሸባሪው ህወሓት ላይ የያዘውን የተለሳለሰ አቋምና በኢትዮጵያ ላይ እያደረገ ያለውን ጫና የሚቃወም መልእክቶችን እንደሚያስተላልፍ የሰላማዊ ሰልፍ አንድነት ለኢትዮጵያ ዋሽንግተን ዲሲ ኃላፊ አስታውቋል። የምዕራባውያን ሀገራትና የዓለም አቀፉ ተቋማት ባለስልጣናት በኢትዮጵያ ዙሪያ የሚያስተላልፉትን የተሳሳተ መልእክት የሚቃወም መልእክት እንደሚተላለፍበትም ኢዜአ ዘግቧል። ሰላማዊ ሰልፉ ኢትዮጵያን ትውልድ ኢትዮጵያውያንና የኢትዮጵያ ወዳጆች መንግስት በሰሜኑ ኢትዮጵያ ክፍል ሰላምን ለማስፈን እየወሰደ ያለውን እርምጃ ድጋፋቸውን የሚገልጹበትና ለኢትዮጵያ ያላቸውን አጋርነት የሚያሳዩበት ነው ተብሏል።
የግብርና ሚኒስትር ኡመር ሁሴን ከፋኦ ዳይሬክተር ጀነራል ካኦ ዲዮንጋ ጋር ተወያዩ። የግብርና ሚኒስቴር ኡመር ሁሴን ከዓለም የምግብ ፎረም ጎን ለጎን በዓለም የምግብ ግብርና ድርጅት ፋኦ ዳይሬክተር ጀነራል ኩ ዲዮንጊዮ ጋር በዘርፉ ጉዳዮች ላይ ስለመወያየታቸው ተነግሯል። በውይይታቸው ወቅት አቶ ኡመር በኢትዮጵያ እየተከናወኑ የሚገኙ የምርታማነት ማሻሻያ ስራዎችን ውጤታማነታቸውን አብራርተዋል። የአየር ንብረት ለውጥን የሚቋቋም የግብርና ስርዓትን ለማስረጽ እየተከናወኑ የሚገኙ ተግባራትን በመግለጽ የፋኦ ሙያዊ ድጋፍ ጠይቀዋል ተብሏል። ፋኦ ከኢትዮጵያ መንግስት ጋር አብሮ ለመስራት ያለውን ቁርጠኝነት ኃላፊው መግለጻቸውን በመረጃው ተመላክቷል። ዳይሬክተር ጀኔራሉ በበኩላቸው ኢትዮጵያ የምግብ ዋስትናን ለማረጋገጥ ዘላቂ ልማትን ለማምጣት እያከናወነች ያለውን ስራ ማድነቃቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። የውሃና ኢነርጂ ሚኒስቴር ከ716 ሚሊዮን ብር በላይ በሆነ ወጪ በሶማሌና ደቡብ ክልል የሚተገበሩ ሶስት የመጠጥ ውሃ ፕሮጀክቶችን ተፈራረመ። በውሃና ኢነርጂ ሚኒስቴርና በሶማሌ ክልል ውሃ ስራዎችና ኮንስትራክሽን ድርጅት መካከል በሁለቱ ፕሮጀክቶች ላይ ስምምነት ተደርጓል ተብሏል። የመጀመሪያው በክልሉ ኤረር ወረዳ የሚተገበር ሲሆን ከ42 ሚሊዮን ብር በላይ ወጪ እንደሚደረግበትና ድርቅን መቋቋም የሚችል የአራት ነጥብ ጥልቅ የውሃ ጉድጓድ ቁፋሮና ግንባታ ስራ መሆኑ ተገልጿል። ሌላኛው በክልሉ ቶጎ ጫሌ ከተማ በባለብዙ መንደር ድርቅን መቋቋም የሚችል የመጠጥ ውሃ ፕሮጀክት ሲሆን የሲቪል ስራዎችን፣ የውሃ ቧንቧና መገጣጠሚያ እንዲሁም ኤሌክትሮ መካኒካል እቃዎች አቅርቦትን ገጠማ ስራዎችን ጨምሮ ከ490 ሚሊዮን ብር በላይ ወጪ የሚደረግበት ፕሮጀክት መሆኑ ተወስቷል። በዕለቱ የውል ስምምነቱ የተደረገበት ሌላኛው ፕሮጀክት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በጌዲዮ ዞን የሚተገበረው የጨለለቅቱ ከተማ መጠጥ ውሃ ፕሮጀክት መሆኑን በዚሁ ተነግሯል። የሲቪል የውሃ የቧንቧና መገጣጠሚያና ኤሌክትሮሜካኒካል እቃዎች አቅርቦትና ገጠማ ስራዎችን ጨምሮ ከ182 ሚሊዮን ብር በላይ ወጪ እንደሚደረግበት ተነግሯል። ስምምነቶቹን የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ በድርጅቶቹ አመራሮች መካከል የተደረገ ሲሆን ሚኒስትር ዴኤታው ፕሮጀክቶቹ በተያዘላቸው የጊዜ ገደብ ተግባራዊ ለማድረግ ተቋራጮች እንዲሰሩም አሳስበዋል። በደቡብ ክልል ከመኸር ሰብል ልማት 86 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የክልሉ ግብርና ቢሮ አስታውቋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር እንደገለጹት ምርት ይገኛል ተብሎ የሚጠበቀው በ2014/15 የምርት ዘመን በሁሉም የአዝርዕት ከለማው 1 ሚሊዮን 187,500 ሄክታር ማሳ ላይ ነው ተብሏል። የምርት ዘመኑ ካለፉት ዓመታት ጋር ሲነጻጸር አዳዲስ ቴክኖሎጂዎችንና አሰራሮችን በክረምቱ በመጠቀም በመቻሉና የዝናብ ሁኔታን ጥሩ በሚባል በመሆኑ ሰብሉ በተሻለ ቁመና ላይ እንደሚገኝም አስረድተዋል። በዋና ዋና ሰብሎች የለማው ምርት ሲታይም የአገዳ፣ የጥራጥሬና የቅባት ሰብሎች ከፍተኛውን ድርሻ እንደሚይዙ ጠቅሰዋል። በክልሉ በዋናነት የሚመረቱ ሰብሎች ከሀገር ውስጥ የምግብ ፍጆታ ባለፈ ለኢንዱስትሪ ግብዓትና ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ እንዳላቸውም አብራርተዋል። በሴቶችና ሕጻናት ላይ ጥቃት ሲፈጸም ለመጠቆም አጭር የስልክ መስመር ይፋ መሆኑ ተነግሯል። መግደላዊት ግዛው ተጨማሪ አላት።
በሴቶችና ህጻናት ላይ ጥቃት ሲፈጸም ለሚመለከተው አካል ለመጠቆም ከአዲስ አበባ ፖሊስ ጋር በመተባበር አጭር የጥቆማ የስልክ መስመር ይፋ መደረጉ ተጠቁሟል። በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት የተለያዩ ተግባር ተኮር ስራዎች እየተሰሩ እንደሆነ ተገልጿል። የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ወይዘሮ ሜሮን አረጋዊ እንደገለጹት በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት በሁሉም ክፍለ ከተሞችና ወረዳዎች የተቋቋሙ ጥቃት ተከላካይ ኮሚቴዎችን የመሰረታዊ ህግ ስልጠና መስጠት እንዲሁም በሴቶችና ህጻናት ላይ ጥቃት ሲፈጸም ለሚመለከተው አካል ለመጠቆም ለማህበረሰቡ ከተፈጠረው ግንዛቤ በተጨማሪም ከአዲስ አበባ ፖሊስ ጋር በመተባበር አጭር የጥቆማ የስልክ መስመር 991ን ይፋ በማድረግ ስራ ላይ መዋሉንም ገልጸዋል።
በሴቶችና በህፃናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት በሁሉም ክፍለ ከተሞችና ወረዳዎች ለተቋቋሙ ጥቃት ተከላካይ ኮሚቴዎች የፓራሊጋል ስልጠና ወይም የመሰረታዊ ሕግ ስልጠና መስጠት እንዲሁም በሴቶችና በህፃናት ላይ ጥቃት ሲፈጸም ለሚመለከተው አካል ለመጠቆም ለማህበረሰቡ ከተፈጠረው ግንዛቤ በተጨማሪ ከአዲስ አበባ ፖሊስ ጋር በመተባበር የ helpline አገልግሎት ወይም አጭር የስልክ መስመር 991ን ይፋ በማድረግና ስራ በማስጀመር ጥቃት የደረሰባቸው ሴቶች፣ ህጻናትና አካል ጉዳተኞች የነፃ ጥሪ የሚያደርጉበትን መስመር ስራ ላይ ያዋልን ሲሆን የስርዓተ ጾታ ጉዳይ በሁሉም ሴክተር መስሪያ ቤቶች ተቋማዊ ለማድረግ ከአዲስ አበባ ከተማ ፐብሊክ ሰርቪስ ቢሮ ጋር በመተባበር የ BPR ጥናት በማስጠናት በሂደት ላይ ያለን ሲሆን የሴት አደረጃጀቶችንም የአመራርና የአባላትን አቅም ለማጎልበት የተለያዩ የአቅም ማጎልበቻ ስልጠናዎችንም ሰጥተናል። እንዲሁም የገንዘብ የቁሳቁስ ድጋፍ በማድረግ ሴቶች ያላቸውን ችግር በራሳቸው እንዲፈቱ አደረጃጀቶችን የማጠናከር ስራ እየተሰራ ይገኛል።
ከተማ አስተዳደሩ ትኩረት አድርጎ እየሰራ ያለው ዜጋ ተኮር ተግባር እንዳለ ያነሱት ኃላፊዋ በተለይም ከባለድርሻ አካላት ጋር በመሆን ሴቶች፣ ህጻናትና ወጣቶች፣ አካል ጉዳተኞችን ልዩ ትኩረት ሰጥቶ እየሰራ ይገኛልም ነው ያሉት።
ቢሮ በመዋቅር ደረጃ ሴቶች የሚደርስባቸውን ጾታዊ፣ አካላዊና ስነልቦናዊ ጉዳት በሕግ ለመከታተልና ለመደገፍ የሕግ አገልግሎት በአቅራቢያቸው ባሉ ተቋማት እንዲያገኙ የሕግ ክፍላችንን ከከተማ እስከ ወረዳ ያለው በደረጃም ሆነ በሰው ኃይል እንዲሻሻል ከፍትህ ቢሮና ከፐብሊክ ሰርቪስ ቢሮ ጋር በመተባበር የሕግ ክፍላችን እንዲሻሻል በተጠየቀው መሰረት የተለያዩ ጾታዊና አካላዊ ስነልቦናዊ ጉዳት ደርሶባቸው የሚመጡ ሴቶችን ለመታደግ ይረዳን ዘንድ ተጨማሪ የሳይኮሎጂስት፣ የሶሺዮሎጂስት እንዲሁም ሌሎች ባለሙያዎችን ያካተተ አደረጃጀት እየፈጠርን እንገኛለን ማለት ነው። የከተማ አስተዳደራችን ዋና ትኩረት ለዜጎች ዜጋ ተኮር ስራዎችን መስራት እንደመሆኑ በተለይ ደግሞ ትኩረት የሚያሻቸው ሴቶች፣ ህጻናት፣ ወጣቶች፣ አካል ጉዳተኞች ልዩ ትኩረት ከሚሰጣቸው የህብረተሰብ ክፍሎች መካከል ነው ከተማ አስተዳደራችን። በቢሮአችን እቅድ ስራ እድል ለመፍጠር 600 ነበር 2015 ላይ ማለት ነው። ስራ እድል ቢሮ የወሰድነው የተቀበልነው ኃላፊነት 600 ሴቶችን ስራ ማስያዝ ነበር እና የእኔ ቲሞች ምን ይሉ ነበረ? ይበዛል፣ 600 ከየት አምጥተን ነው ስራ እድል የምንፈጥረው የሚል ውዝግብ ነበር። ይቻላል፣ በሮችን ካንኳኳን ዋናው ትርጉም ያለው ስራ ሆነ ስለ ሴቶች ስናወራ የሴቶችን ጉሮሮ ሊደታማ ሊያደርግ የሚችል ስራ ካልሰራን ትርጉም ስለማይኖረው በመሀልም እየተሳኩ ያሉ ነገሮችን በክትትልና ድጋፋችን ለመመልከት ችለናል።
የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ከባለድርሻ አካላት ጋርም በመተባበር በሁሉም ክፍለ ከተሞች ለሚኖሩ የአዲስ አበባ ኗሪ ሴቶች ለ10ኛ ዙር ስልጠና መስጠቱ የሚታወስ ነው።
በተለያዩ ክልሎች በደም የተከበረ በላብ የታሰረ በሚል መሪ ሀሳብ ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖች ላይ ያተኮረ ውይይት መድረክ ተካሂዷል። እስካሁን ድረስ በጋምቤላና በሐረሪ ክልሎች ውይይቱ የተጠናቀቀ ሲሆን በሶማሌ ክልልና ድሬዳዋ ከተማ አስተዳደር ደግሞ በመካሄድ ላይ ይገኛል ተብሏል። በጋምቤላ ክልል በተካሄደው መድረክ በጫና ሳይበገር ሉዓላዊነትን ያጠናከረ ኢኮኖሚ በመፍጠር ከአረንጓዴ አሻራ ወደ ሌላ ልማት ትሩፋት እንዲሁም የፖለቲካ እድገት ጉዞ በሚል ርዕሰ ጉዳዮች ላይ ውይይት ተደርገዋል ተብሏል። በተመሳሳይ በሐረር ክልል በተካሄደው መድረክም የሀገራችንን ሉዓላዊነት ለማስከበር ከሚከፈለው የደም መስዋዕትነት ባሻገር ቀጣይነት ያለው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት በማረጋገጥ የሀገርን ክብርና ነጻነት በላባችን እንዲጸና ማድረግ ይገባናል ተብሏል። የችግሮች ምንጭ በመለየትና በመረባረብ በላብ የተሰሩ ተግባር በመፈጸም ጠንካራ ኢኮኖሚ በመገንባት በየደረጃው ራስን በምግብ መቻልና የምግብ ዋስትና ማረጋገጥ እንደሚገባም በመድረኩ ተወስቷል። ኢትዮጵያ ወደ አጎዋ እንድትመለስ የአሜሪካ ኩባንያዎች ግፊት እንዲያደርጉ ተጠየቀ። የአሜሪካ ኩባንያዎች ኢትዮጵያ ወደ አፍሪካ የእድገትና እድል ድንጋጌ አጎዋ እንድትመለስ ግፊት እንዲያደርጉ ጥሪ ቀርቧል።
በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከ50 በላይ ከሚሆኑ የአሜሪካ ባለሀብቶች ጋር ውይይት አድርገዋል። በአካልና በበይነ መረብ ጥምረት በተደረገው ውይይት የተሳተፉ አካላት ኢትዮጵያን ከአጎዋ ማስወጣት ጠቃሚ ያልሆነ ውሳኔ መሆኑን ተናግረዋል ተብሏል። ተሳታፊዎቹ ውሳኔው በርካታ ዜጎች ራሳቸውን እንዲያጡ ያደረገ ነው ማለታቸውን አምባሳደር ስለሺ በትዊተር ገጻቸው ባሰፈሩት መረጃ አመላክተዋል። ውሳኔው በሁለቱ ሀገራት መካከል ያለውን ግንኙነት እንደጎዳውም ተገልጿል። በውይይቱ የአሜሪካ ኩባንያዎች ኢትዮጵያ ወደ አጎዋ ተጠቃሚነት እንድትመለስ ግፊት እንዲያደርጉም ጥሪ መቅረቡን ኢዜአ ዘግቧል። አፍሪካውያን ያላቸውን የባህል፣ የእምነትና የስነ ጥበብ ልዩነት የጥንካሬ ምንጭ መሆኑን የኢፌዴሪ ቱሪዝም ሚኒስትር ገለጹ። አፍሪካውያን በተለያዩ ዘርፎች የማቀራረብ ዓላማ ያለው አፍሪካ Celebrities መርሃ ግብር ትናንትናው ዕለት በአፍሪካ ሕብረት አዳራሽ መካሄድ ጀምሯል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ቱሪዝም ሚኒስትር ናሲሴ ጫሌ አፍሪካውያን ያላቸው የባህል፣ እምነትና ስነ ጥበብ ልዩነት የጥንካሬ ምንጭ መሆኑን ተናግረዋል። አፍሪካ በቱሪዝም ዘርፍ በርካታ ስጦታዎች ያሏት ቢሆንም እምብዛም አልተጠቀመችበትም ያሉት ሚኒስትሯ በተለይም አፍሪካውያን እርስ በርስ በመደጋገፍ የቱሪዝም ዘርፉን ሊያሳድጉት ይገባል ብለዋል። አፍሪካውያን ሌሎች የአፍሪካ ሀገራትን በመጎብኘት አህጉሪቱን ማወቅ እንደሚገባቸውና የአፍሪካ Celebrity መርሃ ግብርም እርስ በርስ ለማስተዋወቅ እድል የሚፈጥር መሆኑን ተናግረዋል። የአዋሽ መልካሳ የኬሚካል ፋብሪካ ያለበትን ችግሮች በመፍታት የማምረት አቅሙን ለማሳደግ እንሰራለን ሲሉ የማዕድን ሚኒስትር ኢንጂነር ታከለ ኡማ ገለጹም። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ለሀገራት ኢንዱስትሪ እድገት መሰረት የሆነው የሰልፈሪክ አሲድን በሚያመርተው የአዋሽ መልካሳ የኬሚካል ፋብሪካ መጎብኘታቸውን ገልጸዋል። ፋብሪካው በተለይ ማዳበሪያ በሀገር ውስጥ ለማምረት አንዱ ግብዓት ልንለው የምንችለው ሳልፈሪክ አሲድና ለውሃ ማጣሪያ የሚውለው አልሙኒየም ሳልፌት በዋነኝነት እያመረተ ይገኛል ያሉት፣ ሆኖም ፋብሪካው ባለበት የግብዓት ችግር ምክንያት ማምረት በሚችለው ልክ እያመረተ እንዳልሆነም ገልጸዋል። ምርቱ በግብርናውና በኢንዱስትሪ ዘርፍ የሚኖረው ሚና ሲታይ ፋብሪካውን መደገፍ ትልቅ አማራጭ እንደሆነም ነው የጠቆሙት። ሚኒስትሩ አክለውም በቀጣይ ፋብሪካው ያለበት ችግሮች ተፈተው የማምረት አቅሙ እንዲያሳድግ እንሰራለን ሲሉም ገልጸዋል። የተከበራችሁና የተወደዳችሁ የአዋሽ 90.7 ኤፍኤም አድማጮች፣ የዛሬው የአዲስ ዕለት የመረጃ ሰዓታችን በዚሁ ተጠናቋል። መረጃዎቹን ወደ እናንተ በማድረስ እኔ ያሬድ እንዳሻው፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።